ይህ ቁርባን ክቡር ነው ፍጹም ሰማያዊ።
ጌታችን ኢየሱስ ክርስቶስም ሲሰጥ ይሄ ቁርባን ነው ብሎ አልሰጠም፣ መስዋዕትም ነው ብሎ አልሰጠም። ያኑ ሀሳብ ደግሞ ሐዋርያው ጳውሎስም ሲያመጣው መስዋዕት ነው ብሎ አልነገረንም። የጌታ እራት በማለት ነው የተናገረው እንጂ መስዋዕት ስለመሆኑ የሚናገር አንድ የመጽሐፍ ቅዱስ ክፍል ማግኘት አንችልም።
አናገኝም፣ መጽሐፍ ቅዱስ ላይ በአንድም ስፍራ ቁርባን ተብሎ የጌታ ስጋና ደም የተጠቀሰበትን ክፍል መስዋዕት ስላልሆነ።
መስዋዕት ስላልሆነ ማለት ነው። መስዋዕቱ የሚያቀርበው ማለት ነው ካህኑ ነው አይደል? ካህኑ ኢየሱስን እያቀረበው ነው። ደግሞ ሲቀጥል ሌላው ትልቁ ችግር ምንድነው? ኢየሱስ ራሱን ያቀረበው ለአባቱ ነው። ካህኑ ደግሞ የሚያቀርበው ለሰው ነው። የራሱ አይገናኝ። የጌታ እራት ዓላማውን እወቁ ነው። ዓላማው ሞቱን ታስብበታለህ። ከዛ ደግሞ ስለ ሞቱ ትመሰክራለህ፣ ትናገራለህ።
ይህ ቁርባን ክቡር ነው።
ልክ ያልሆነ ስርዓትም አለ። በኦርቶዶክስ ቅዱስ ቁርባንን ከወሰድክ በኋላ ምን ይደረጋል? አፍን ትሸፈናለህ። መጽሐፍ የሚለው ሞቱን ትናገራለህ ነው። በዚህ በኩል ደግሞ ምንድነው? ዝም በል ነው።
ከሞቱ ከመምጣቱ ድረስ ያለውን የጌታን መልካምነት በአምልኮ በፊቱ ሆነን እንድናከብረው፣ ሞቱን በመናገር እንድናከብረው፣ ለማንም የምንናገረው መጀመሪያ እርስ በርሳችን በአምልኮ።
የዘላለም ሕይወት በዲያቆኑ እጅ አይገኝም። የዘላለም ሕይወት በካህኑ አንድ ጉርሻም አይገኝም። የዘላለም ሕይወት የሚገኘው ልጁን ኢየሱስ ክርስቶስን በማመን ብቻ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። በማርሲል ቴሌቪዥንና በሜሎስ ቲዩብ ወደ እናንተ የሚተላለፈው ሳምንታዊ መርሃ ግብራችንን እነሆ ጀምረናል። በዛሬው ደግሞ መርሃ ግብራችን የምንዳስሰው አንድ መዝሙር አለ። ይህን መዝሙር ትንሽ ለየት የሚያደርገው የሚያነሳው dogmatic የሆነ ሀሳብ ነውና እርሱን ሀሳብ እንደ እግዚአብሔር ቃል እንፈትሻለን፣ እንመረምረዋለን ማለት ነው። ከወንድሜ ከቃላብ ጋራ ቃልሽ እንኳን በሰላም በድጋሚ መጣ።
እንኳን ደህና ቆየህ።
ዛሬ መሰረታዊ ጉዳይ እናነሳለን ስለ ቁርባን።
መልካም።
እንግዲህ መዝሙሩ የሚያወሳው ቅዱስ ቁርባን ነውና ቁርባን ምንድን ነው የሚሉትን ሀሳቦች ለማየት እንሞክራለን። ያው በኦርቶዶክስ ቤተክርስቲያን dogmatic ከሚባሉ ሀሳቦች አንደኛውና ዋነኛው ቁርባን ነውና እሱ ነው እንግዲህ በመዝሙር ተደርጎ የመጣልን። ስለዚህ እንደ እግዚአብሔር ቃል እንፈትሸዋለን፣ እናየዋለን። ቀጥታ ወደ መዝሙሩ ሀሳብ እንግባ።
መልካም።
ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ።
እሺ ምንድነው የሚለው? ይህ ቁርባን ክቡር ነው፣ ርዕሱም ነው አይደል? የመዝሙሩ ርዕስ ይህ ቁርባን የሚል ነው። ይህ ቁርባን ክቡር ነው ፍጹም ሰማያዊ፣ እንዳይመስለን ተራ አይደለም ምድራዊ። ዋ ምን አፍ ነው የሚቀበለው? ዋ ምን ጥርስ ነው የሚያላምጠው? ዋ ምን ሆድ ነው የሚሸከመው? ነበልባል ያለበት የሚያቃጥለው በማለት ይናገራልና እንዴት ይታያል ይህ ሀሳብ? ደግሞ መጽሐፍ ቅዱሳችን በአዲስ ኪዳን ቁርባን የሚለው ነገር አለው?
በአዲስ ኪዳን ቁርባን የሚል ጽንሰ ሀሳብ አናገኝም። በብሉይ ኪዳን ግን ያው ቁርባን መስዋዕት ስለሆነ፣ በነገራችን ላይ እነሱ አሁን ስጋና ደሙን ቁርባን የሚሉበት ምክንያት መስዋዕት ነው ማለትም ስለሚፈልጉ ነው። ምክንያቱም በብሉይ ኪዳን ቁርባን መስዋዕት ስለሆነ በብሉይ ኪዳን አራት አይነት ቁርባን እንዳሉ በግልጽ ይናገራል። የመጀመሪያው የእሳት ቁርባን፣ ሁለተኛው የመወዝወዝ ቁርባን፣ ሶስተኛው የእህል ቁርባን፣ አራተኛው ደግሞ የወይን ጠጅ ቁርባን ተብለው በተለያየ ስፍራ በሁለቱ በዘሌዋውያን፣ አንዱ በአንደኛ ነገሥት፣ ሁለተኛው በሆሴ መጽሐፍ የምናገኛቸው የመስዋዕት አቀራረቦች አሉ። በአዲስ ኪዳን ግን የጌታ እራት ምንም ቁርባን ስለመሆኑ ወይ መስዋዕት ስለመሆኑ የሚያሳየን መጽሐፍ ቅዱስ ክፍል አናገኝም። እኔ የምረዳው ቁርባንና መጽሐፍ ቅዱስ የጌታ እራት የሚለው የተለያዩ ነገሮች እንደሆኑ ነው። በሌላ አነጋገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቁርባን እየተባለ የሚጠቀሰው ሀሳብ ብዙ ከመጽሐፍ ቅዱስ እውነት ያፈነገጠ ነገር የሚስተናገድበት አስተምህሮም አደራረጉም ከመጽሐፍ ቅዱስ ውጪ ስለሆነ የጌታ እራት ነው ማለት ይከብዳል። መጽሐፍ ቅዱስ የጌታ እራት የሚለው አለው አይደል? እንዲሁም በሐዋርያት ምዕራፍ 2 ቁጥር 42 ላይ ስንመጣ እንጀራውን መቁረስ ይላል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ደግሞ የጌታ እራት እንደሆነ ተጠቅሷል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ ደግሞ ስንመለከት የጌታ ማዕድ ተብሎ ተጠቅሷል። በእነዚህ በሶስት መንገዶች ተጠቅሷል እንጂ መጽሐፍ ቅዱስ ላይ በአንድም ስፍራ ቁርባን ተብሎ የጌታ ስጋና ደም የተጠቀሰበትን ክፍል መስዋዕት ስላልሆነ በዛውም ላይ ሰማያዊ ነው እንጂ ምድራዊ አይደለም፣ ተራ መብል አይደለም የሚለውም ሀሳብ አገላለጹ በቤተ ክርስቲያኒቱ ውስጥ ቁርባንን በተመለከተ የሚነገር አንድ መሰረታዊ አስተምህሮ አለ።
መስዋዕት ስላልሆነ ማለት ነው።
እሱ የምታውቀው ይመስለኛል ሜላዬ። በዕለተ ዓርብ ጌታ ኢየሱስ ክርስቶስ መስቀል ላይ የሰዋው ስጋና ደም ነው በቤተ ክርስቲያኒቱ የሚቀርበው፣ ማለት ነፍስ የተለየው መለኮት የተዋህደው ነው ብለው ስለሚያምኑ ሰማያዊ ነው እንጂ ተራ ምግብ አይደለም ወይ ምድራዊ አይደለም የሚለው ሀሳብ ከዛ እንደመጣ አምናለሁ። ምክንያቱም ምንም መጽሐፍ ቅዱስ ላይ ነፍስ የተለየው መለኮት የተዋህደው የሚል ንባብ ባናገኝም በቤተክርስቲያኒቱ አስተምሮ ግን ይሄ ይራመዳል። ስለዚህ መስተካከል እንዳለበት እናምናለን። መጽሐፍ ቅዱስ ውስጥ ሚስጥርም እንዳይደለ፣ ቁርባን ሚስጥር እንዳይደለ፣ አምልኮም አይደለም፣ አምልኮም እንዳይደለ በጌታ እራት ላይ የተስተካከለ መጽሐፍ ቅዱሳዊ ትምህርት ስለቀረበ ከዛ ከቀረበው ትምህርት የራቀ ነገር መዝሙሩ ገና በጅማሬው በመጀመሪያው ሁለት መስመር ላይ እያወጀ እናያለን።
ልክ ነህ። ቁርባን የሚለው ሀሳብ በጣም አደገኛ ነገር ነው። ምክንያቱም ከቃል ባለፈ ስነ መለኮታዊ ሀሳቡን ስለያዘ ነው። Doctrinal ነው ማለት ቁርባን ሲሉ ቅድም እንዳልከው መስዋዕት ነው እያሉን ነው። ይህን መስዋዕት ደግሞ እናቀርባለን ነው በሌላ አገላለጥ አይደል? በካህኑ እጅ እየቀረበ ነው ይህ መስዋዕት ቁርባን የሚባለው ነገር እና እንደዚህ አይነት ደግሞ ሀሳብ መጽሐፍ ቅዱሳችን የለም። ጌታችን ኢየሱስ ክርስቶስም ሲሰጥ ይሄ ቁርባን ነው ብሎ አልሰጠም፣ መስዋዕትም ነው ብሎ አልሰጠም። ያኑ ሀሳብ ደግሞ ሐዋርያው ጳውሎስም ሲያመጣው መስዋዕት ነው ብሎ አልነገረንም። የጌታ እራት በማለት ነው የተናገረው እንጂ መስዋዕት ስለመሆኑ የሚናገር አንድ የመጽሐፍ ቅዱስ ክፍል ማግኘት አንችልም። ከጊዜ በኋላ ቤተክርስቲያን ውስጥ የተነሱ እንግዲህ የተለያዩ ሊቃውንቶች ይህን ሀሳብ ወደ ቁርባን ሀሳብ አደራጁት እንጂ መጀመሪያ የነበረችዋ ቤተክርስቲያን፣ እንግዲህ የመጀመሪያዊቷ ቤተክርስቲያን ስንል አሁን ብዙ ሰው በቃ ኦርቶዶክስ ነው የሚያመስለው፣ ግን
ሐዋርያዊት ቤተክርስቲያን ሐዋርያት አባቶቻችን በመንፈስ ቅዱስ ያገለግሏት የነበረችው ያቺ መንጋ የክርስቶስ ቤተክርስቲያን ማለታችን ነው።
አዎ፣ ያቺ ማለት ኦርቶዶክስ ካቶሊክ የምንለው ከጊዜ በኋላ የመጣም ነው እኮ እንደሚባለውም አይደለም። አሁን መጽሐፍ ቅዱሳችን ላይ የገላትያ ቤተክርስቲያናት አሉ፣ የሮሜ አለ፣ የቆሮንቶስ አሉ። እነዚህ ቀደምት የሆኑ አብያተ ክርስቲያናቶች ቁርባን የሚለው ነገር አይጠቀሙም።
በትክክል።
አይደል? እነሱ የማይጠቀሙ ከሆነ ዛሬ ለም ያለችው ቤተክርስቲያን ቁርባን የሚለውን ሀሳብ ከየት ታመጣለች ነው። እሱ በጣም ጥያቄ ሊሰመርበት የሚገባ ጉዳይ ነው።
ከዛም የዘለለ እኮ ሀሳብ እንደውም አላቸው እኮ በኦርቶዶክስ ቤተክርስቲያን ውስጥ በተለያዩ መቅደስ የሚሰዋው የጌታ ስጋና ደም ራሱ አማናዊ ነው።
አዎ
አይደል? ህብስቱና ወይኑ ተለውጠው ወደ ኢየሱስ ክርስቶስ ስጋና ደምነት፣ ይሄ transubstantiation የሚባለው ማለት ነው። የ transubstantiation ተለውጦ የጌታ ስጋና ደም፣ ህብስቱ ተለውጦ ስጋ መለኮት፣ ጽዋው ተለውጦ ደመ መለኮት ይሆናል የሚለው አስተምሮ የካቶሊክም የኦርቶዶክስም አብያተ ክርስቲያናት የሚከተሉት እውነት ነው። መጽሐፍ ቅዱስ ግን ኢየሱስ ይሄ ደሜ ነው ይሄ ስጋዬ ነው ያለበትን እውነት መረዳት ነው እንጂ ያለብን እንደሚለወጥ በየትኛውም ክፍል ላይ ግልጽ ስለማያደርግልን ከመጽሐፍ ቅዱስ ሀሳብ ጋር መጋጨት ነው።
አዎ ልክ ነው። የኦርቶዶክስም የካቶሊክም ቤተክርስቲያን ተመሳሳይ የሚያደርጋቸው ነገሮች አሉ በዚህ ጉዳይ ላይ። ያው የተወሰነ አንዳንድ ቃላት terminology ቢለያዩ ግን ይለወጣል በሚሉ ሀሳብ ላይ ግን አንድ ናቸውና ግን መጽሐፉ እንደዛ አያስተምረንም። ወይኑ ተቀይሮ ደመ መለኮት ይሆናል፣ ነፍስ የተለየው መለኮት የተዋሃደው የሚል ሀሳብ መጽሐፍ ቅዱሳችን የለውም በጭራሽ። ኢየሱስም እንደዛ አላስተማረም እና ሐዋርያቶቹ ያላስተማሩት ትምህርት ላይ የራስን ሀሳብ ጨምረ ሐዋርያዊ ነኝ ማለት ትንሽ ያስቸግራል።
በፍጹም።
በጣም ነው የሚያስቸግረው።
ዕብራውያን 9:14 ላይ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ይሏል። ኢየሱስ በመስቀል በመንፈስ ቅዱስ ራሱን ለእግዚአብሔር ስንቴ ነው?
አንድ ጊዜ።
አንድ በዘላለም መንፈስ፣ ዘላለማዊ በሆነ መንፈስ አንድ ዘላለማዊ የሆነ መስዋዕት አቅርቧል እንጂ እለት እለት በቄሶች እጅ ለእግዚአብሔር የሚቀርብ መስዋዕት
አዎ፣ ራሱን ነው ኢየሱስ ያቀረበው ለአባቱ እንጂ ሰው አያቀርበውም።
ራሱን ነው ያቀረበው
አሁን እኮ የምናየው መስዋዕት ከሆነ ያን መስዋዕቱ የሚያቀርበው ማለት ነው ካህኑ ነው አይደል? ካህኑ ኢየሱስን እያቀረበው ነው። ደግሞ ሲቀጥል ሌላው ትልቁ ችግር ምንድን ነው? ኢየሱስ ራሱን ያቀረበው ለአባቱ ነው። ካህኑ ደግሞ የሚያቀርበው ለሰው ነው። የራሱ አይገናኝም።
ኢየሱስ ራሱን በዘላለም መንፈስ ለአባቱ ካቀረበ በኋላ አይደል፣ መስቀል ላይ ራሱን ከሰዋ በኋላ ደሙን ደግሞ ይዞ በዚህ ዓለም ፍጥረት ባልሆነች የሰው እጅ ባልሰራት በሰማይቷ ድንኳን ሊቀ ካህን ሊሆን ምን ይላል? ገባ ይላል። ወደ ሰማይቷ ድንኳን ነው እንጂ የገባው ወደ ኦርቶዶክስ መቅደስ ገባ የሚልም ስለሌለ ብዙ የነገረ ድህነትን የክርስቶስ የሊቀ ክህነት አገልግሎትን ያፋልሳል ማለት ነው። እሱ ላይ በጣም መስተካከል አለበት።
ልክ ነህ። እስቲ ቀጣዩን ሀሳብ ደግሞ እኔ
አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ፣ እንደ ቸርነት በደልን አትይ። አሜን አሜን ብለን ተቀብለናል። በድፍረትም ሳይሆን በፍርሃት ቀርበናል።
እሺ፣ እዚህ ጋር ደግሞ እንደዚህ ይላል። አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ። አሜን አሜን ብለህ ተቀብለናል፣ በድፍረትም ሳይሆን በፍርሃት ቀርበናል። ማክበር ይገባናል በንጽህና ሆነን ደፍረን አናቃለው እንዳያቃጥለን ይላል።
እሺ፣ እንግዲህ ይሄም ቀጥታ የጌታ እራትን የሚመለከት አይደለም። ቁርባንን ወይም ቁርባንን በተመለከተ በቤተክርስቲያን ውስጥ ያለውን አስተምሮ የሚያግዝ ሀሳብ ነው ብዬ ነው የማስበው።
ለመጽሐፍ ቅዱሱ ሳይሆን ለቤተክርስቲያኒቷ አስተምሮ ያደላ
ለቤተክርስቲያኒቷ አስተምሮ ያደላ ነው። እንደዛም ሆኖ ግን የስጋው ደሙ ትምህርትን በተመለከተ በኢትዮጵያ ኦርቶዶክስ እኮ ቤተክርስቲያን ውስጥ በጣም አበረታች አይደለም። አሁን ኩነኔን፣ ፍርሃትን አይደል ጭንቀትን የሚያጨር ነው። አሁን ራሱ መዝሙሩን ስትመለከተው የሚያጨር ነው። በደሌን ሳታይ በቃ እኛ በፍርሃት በመንቀጥቀጥ በመገዛት ምን ላለን እንቀርባለን። አንተ ደግሞ በደላችን ምን አትበል አትይ የሚል ሀሳብ ነው ያለው። ይህ ግን መሰረታዊ ከሆነው ደሙን ከሚመለከተው ከመጽሐፍ ቅዱስ ትምህርት ይጋጫል። ምን እያልኩኝ ነው? ነጽተን ነው እንጂ በደሙ ነጽተን ነው እንጂ ወደ ጌታ የምንቀርበው አደለ፣ ቀርበን አይደለም የምንነጻው ነው። መጽሐፍ ቅዱስ በግልጽ በሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአት ሰርተዋል፣ እግዚአብሔርም ክብር ጎድሏቸዋል፣ በክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃለሁ ካለ በኋላ እግዚአብሔር ይህን የማስተስሪያ ደም አድርጎ ምን አለው አቆሙ ይላል ማለት ነው። እና እግዚአብሔር ያጸደቀን በምኑ ምክንያት? በደሙ። ያነጻን በልጁ ምን ምክንያት? ደም ምክንያት ነው። ሮሜ 5:1 ላይ እንግዲያስ በደሙ ከጸደቅን ነው የሚለው አይደል? ከእግዚአብሔር ጋር ምን አለን? ሰላም አለን። እና በደሙ ከእግዚአብሔር ጋር ሰላማዊ ኑሮ ነው እንጂ ያለን የፍርሃት ኑሮ የለንም። ስለዚህ የደሙን እሴቶች ካለመገንዘብ፣ አዲስ ኪዳናዊን ድህንነት ካለመገንዘብ የተነሳ ያለውን የፍርሃትና የኩነኔ ጸሎት ነው መዝሙሩ የሚያሳየን።
አዎ፣ ሰው እንዲፈራው ነው የሚያደርገው።
በትክክል።
ለዛም እኮ ነው ብዙ ሰው እድሜው ሲገፋ ነው ወደ ቁርባን ወደሚባለው ነገር የሚሄደው እንጂ በወጣትነት ጊዜ አብዛኛው ሰው አይሄድም። ለምን ከተባለ ይፈራል። እና እንዴት ኃጢአቴን እንትን ሳልል ደግሞ ከበላ በኋላ የሚሞት የሚመስለው በጣም ብዙ ሰው አለ። እሱ ነገር እንደዚህ አይነት መዝሙሮችና እንደዚህ አይነት ትምህርቶች ያመጡት ፍርሃት ነውና ይሄ ነገር ልክ አይደለም። ደግሞ ምንድን ነው የሚለው? እንደ ቸርነት በደልን አትይ፣ አሜን አሜን ብለህ ተቀብለናል፣ በድፍረትም ሳይሆን በፍርሃት ቀርበናል ይላል።
አሁን የተናገርነውን ሀሳብ ነው ይሄም የሚያጠናው። በፍርሃት ነው። ማን ይቀርባል? በነገራችን ላይ በፍቅር እኮ ፍርሃት የለም። አሁን በፍቅር ቢሆን አይደለ የሚሰበከው ስብከት ብዙዎቹ፣ ምክንያቱም ያው ቁርባን የሚሉት ነገር ከዘላለም ሕይወት ጋራ የተያያዘም ስለሆነ ወደ በኋላ ወደ መጨረሻው ስንኝ ስለምንመለስ በሱ ሀሳብ ላይ ግን ምን ልል ፈልጌ ነው፣ ፍርሃትን የሚያጭር ስለሆነ ብዙ ወጣቶች አይቀርቡም። አሁን ኢትዮጵያ ውስጥ 42 ሚሊዮን በላይ የሚሆኑት ወይም 70% የሚሆነው እኮ ወጣት ነው። በሌላ አነጋገር ኢትዮጵያ ወጣት ናት። እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ቁርባን ላይ የሚታወቅ ነው፣ ሕፃናትና አረጋውያን ናቸው። ስለዚህ አሁን ቁርባን ሲባል የሚቀርቡት ሕፃናትና አረጋውያን ከሆኑ ወጣቱ የለም።
ከዘላለም ሕይወት ጎሏል ማለት ነው። እና ቤተ ክርስቲያኒቱ ተግባራዊ በሆነ መንገድ መጽሐፍ ቅዱሳዊ ቁርባን መጽሐፍ ቅዱሳዊ ካለመሆኑ በተጨማሪ እያዋጣትም አይደለም ማለት ነው። አስተምሮ ወደ መጽሐፍ ቅዱስ እውነት በመመለስ የእግዚአብሔር ፍቅር በልጁ በኩል እንዴት እንደተተረከ፣ እንዴት እንደተገለጠ፣ እንዴት እንደዳንን ካወቅን ግን ከዚህ የስህተት አመለካከት ሰዎች ድነው በክርስቶስ ኢየሱስ ወደ
እሺ፣ በጣም ጥሩ። አሁን ትልቁ ችግር ያለው ያው የመለኮት ስጋና የመለኮት ደም ነው ስለሚባል ሰው እሳት ነው ብሎ ስለሚያምን ወይኑን ይፋጀኛል ብሎ ያምናል። ስለዚህ እግዚአብሔርን በፍቅሩ በኩል ሳይሆን የሚያየው በሚያቃጥለው፣ ያው መጽሐፍ እሳት ነው ይላል እግዚአብሔርን። ግን እግዚአብሔርን ወደ ምግብ ቀይረ ይህ ደም የመለኮት ደም ነው፣ ይህ ስጋ ደግሞ የመለኮት ስጋ ነው እያልክ ሰው እንዲፈራው ማድረግ መብሉን ጤናማ ነገር አይደለም። እሱ ነገር በጣም ሊታረምበት ይገባል ብለን እናስባለን። እስቲ ቀጣዩን ሀሳብ ደግሞ እንስማ።
ማክበር ይገባናል በንጽህና ሆነን፣ ደፍረን አናቅለው እንዳያቃጥለን፣ ደፍረን አናቅለው እንዳያቃጥለን። እንደምታዩትም ይህ ቁርባን ፈራጅ ነው፣ እንደ ሌላ ሳይሆን የተቀደሰ ነው።
እሺ፣ እዚህ ጋር ደግሞ ምንድነው የሚናገረው ዘማሪው? እንደምታዩትም ይህ ቁርባን ፈራጅ ነው፣ እንደ ሌላ ሳይሆን የተቀደሰ ነው በማለት ይናገራል እና ቁርባኑ ፈራጅ ነው ይለናል። እንደዚህ አይነት አስተምሮ አለው መጽሐፍ ቅዱሳችን?
የለውም። እንግዲህ አሁን ይህን ለማብራራት እኔ ትንሽ የተቸገርኩበትም ያለው ቁርባንን ከጌታ እራት ጋር አንድ አድርጌ ማየት ስለሌለብኝ ነው። ሲጀመር የቁርባን አስተምሮ ትክክል ስላልሆነ በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚሰጠው የቁርባን አስተምሮ ትክክል እንዳልሆነ የምናውቅበት አንዱ መንገድ ቁርባኑ ራሱ ፈራጅ ነው ነው የሚለው፣ ፈራጅ ነው ነው የሚለው። የኢየሱስ ክርስቶስንም መምጣት አይደለ በጣም አስፈሪ አድርጎ የመሳል ነገር፣ ይሄ ኢየሱስ የሰው ልጅ ለማዳን የመጣበትን መሰረታዊ ዓላማ ተጨባጭ በሆነ መንገድ ካለመረዳት፣ በመንፈስ ቅዱስ ካለመረዳት፣ በመንፈስ ሳይሆን በፊደል ነገሩን በመረዳት የሚመጣ ትልቅ ችግር እንደሆነ ነው እኔ የማየው። መጽሐፍ ቅዱስ ግን ኢየሱስ የሰው ልጅ ለማዳን እንደመጣ አይደል፣ ለማዳን እንደመጣ በሱ የማያምን ሰው ግን ምን እንዳለበት፣ እንደተፈረደበት ነው እንጂ በዮሐንስ ወንጌል 3 16 17 የምናገኘው ከቁርባን ፈራጅነት ጋር የተያያዘ አስተምሮ መጽሐፍ ቅዱስ የለውም። በሌለው ነገር ላይ የራሱ ሀቲት መስጠት ወይም ማብራሪያ መስጠት ትንሽ አስቸጋሪ ስለሚሆንብኝ ማለት ነው።
አዎ ልክ ነው። በተለይም አሁን ትልቁ ችግር ቁርባንን እንዳልከው ከጌታ እራት ጋር ማመሳሰል በጣም ከባድ ነው።
ከባድ ስለሆነ
ምክንያቱም በስምም በተግባርም የተለያዩ ነገሮች ናቸው።
አዎ ለምሳሌ አሁን ቁርባን ላልዳኑ ሰዎች ነው የሚሆነው። እኔ ይሄንን የምለው ምንድነው፣ አሁን ብዙ ኦርቶዶክሳውያን ስለ መዳናቸው እርግጠኞች እንዳልሆኑ እናውቃለን። ለልህ በቅርቡ ድነናል ምናምን ብሎ የሚመልሱ ሰዎች ይገጥሙናል። እንደ ቤተ ክርስቲያኗ አስተምሮ ግን ገነት በር ላይ እስክትረግጥ ድረስ መዳንህን እርግጠኛ የማትሆንበት ሁኔታ እንዳለ ነው። መጽሐፍ ቅዱስ ግን ሰው በክርስቶስ ኢየሱስ ካመነበት ጊዜ ጀምሮ መዳን እንደሚቀበል በግልጽ ይነግረናል። ኢየሱስን ባልተቀበለበት ጊዜ ደግሞ አሁን በእግዚአብሔር ቁጣ ስር እንዳለ መጽሐፍ ቅዱስ በግልጽ ይናገራል። ስለዚህ ኦርቶዶክሳውያን የመዳን አመለካከታቸው ይህ ከሆነ ቁርባንን የተቀበለ ምንን ያገኛል? ስጋውን ደሙን የበላ የዘላለም ሕይወትን ወይም ደህንነትን ያገኛል የሚል አስተምህሮ ስላለ እንግዲያስ ቁርባን የሚቀርበው ላልዳኑ ሰዎች ነው ማለት ነው። አሁን ቁርባን የሚመለከተው ያልዳኑ ሰዎችን ነው። መጽሐፍ ቅዱሳዊ የሆነው የጌታ እራት ትምህርት ግን የሚመለከተው የዳኑ ሰዎችን ነው። ስለዚህ ላልዳኑ ሰዎች የሚቀርብንና አይደል ለዳኑ ሰዎች የሚቀርብን ሁለት ነገር አመሳስለህ ማስተማር ወይም ደግሞ በዛ ላይ ማብራሪያ መስጠት ትክክልም ስለማይሆን ማለት
ልክ ነው። በተለይም ሰው ቅዱስ ቁርባን እንዲፈራ ከሚያደርጉ ነገሮች አንዱ ልክ ባልሆነ መንገድ የሚጠቀስ የመጽሐፍ ቅዱስ ክፍል አለ። እሱንም ብናነሳው ጥሩ ነው ብዬ አስባለሁ። አንደኛ ቆሮንቶስ ምዕራፍ 11 ላይ ሐዋርያው ጳውሎስ የሚናገረው ነገር አለ። ይህ እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይላል። ዓላማውን ይነግረናል አይደል? መታሰቢያ ነው፣ ደግሞ ሞቱ የምንመሰክርበት ነው። ከዛ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይላል። ስለዚህ ይህን ሀሳብ በመያዝ ያው ቁርባኑ ፈራጅ ነው፣ ንጹሕ ሳትሆን ከቀረብክ ወደ ገሃነመ እሳት ትወርዳለህ የሚል ሀሳብ አለ። ቅዳሴውም ላይ ቁሩ እንደዚህ ብሎ ነው የሚናገረው።
እጁን ታጥቦ
ከዛ እጁን ይታጠባል ካህኑ። በዚህ አይነት ሁኔታ ነው እንግዲህ ስርዓቱ ያለው። ስለዚህ እውነት ይሄ ክፍል ፈራጅ ስለመሆኑ ሊጠቀስ ይችላል ብለን ብንጠይቅ ምንድን ነው መልሳችን?
አሁን አንተ ያነበብከው ክፍል ይመስለኛል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 ላይ ነው። ዝቅ ብለህ ቁጥር 31 ላይ መልሱን ይመልስልናል። ምንድን ነው የሚለው? በተፈረደብን ጊዜ ላይ አይደለ? ለራሱ ፍርድ ይበላል ካለ በኋላ በተፈረደብንም ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል።
ከዓለም ጋር
ስለዚህ በቆሮንቶስ ቤተክርስቲያን ውስጥ የጌታን እራት ወይም እንጀራውን እንደ ተራ መብል የቆጠሩ ሰዎች ሶስት አይነት ፍርዶችን አስተናግደዋል። ብዙዎቹ ታመዋል፣ ደክመዋል፣ አያሌዎቹም ደግሞ አንቀላፍተዋል ብሎ በሶስት አይነት አቅጣጫ የፍርዱን የወረደባቸውን ፍርድ በሶስት አይነት አቅጣጫ ያስቀምጠዋል። ግን በተፈረደብን ጊዜ ከዓለም ጋር ምን እንዳንል እንዳንኮንን በጌታ እንገሰጻለን የሚል በልጆች ላይ ያለ ተግሳጽ ነው እንጂ ወደ ገሃነም ፍርድ መውረድን የሚያመለክት ክፍል አይደለም።
በስጋዊ በሆነ ነገር ላይ የቀረበ ፍርድ ነው እንጂ እሱም ደግሞ የሆነበት ምክንያት ነው ያው ይሰክሩ ነበር አይደል?
በስጋ ነው
በወይን ጠጁ ይሰክሩ ነበር። ያው የጌታ እራት ሲባል ራሱ እኮ አሁን እኛ እንደለመድነው አንድ ጉርሻ ምናምን አይደለም። ቁጭ ብለው በደንብ ነው እራት የሚበሉት እና ቤቶቻቸው እራት ሳይኖር ሲቀር በቃ የጌታ እኮ እራት አለ ብሎ ሄዱና እዛ እየበሉ ከጥጋብ በላይ ይበላሉ። አንዳንዶቹ
አለዩ መለየት ስለማይችል የሚለው እሱ ነው።
አዎ ስለሚያደርጉ በዚህ ምክንያት የታመሙም አሉ፣ ያንቀላፉም አሉ። እና ራሳችሁን መርምሩ ይላል። ማለት የጌታ እራት ዓላማውን እወቁ ነው። ለምን እንደሚደረግ ሆድን ለመሙላት አይደለም። ዓላማው ሞቱን ታስብበታለህ። ከዛ ደግሞ ስለ ሞቱ ትመሰክራለህ፣ ትናገራለህ። እንደውም በዚህም ጋር ተገናኝቶ ልክ ያልሆነ ስርዓትም አለ። በኦርቶዶክስ ቅዱስ ቁርባንን ከወሰድክ በኋላ ምን ይደረጋል? አፍን ትሸፈናለህ። መጽሐፍ የሚለው ሞቱን ትናገራለህ ነው። በዚህ በኩል ደግሞ ምንድነው? ዝም በል ነው። ግን እንዳልከው ነው፣ ያው ጌታ እራት ስላልሆነ አፋቸውን ቢሸፍኑም ለውጥ የለውም፣
ችግር የለውም። አዎ፣ ግን የጌታ እራት ሞቱን በደንብ በመሰረታዊነት ሞቱን የምናስብበት ነው። በበላችሁ ጊዜ ነው የሚለው። ጌታ እስኪመጣ ድረስ ይላል። እንዲሁም ሶስት ጊዜ ነው የሚዋጀው። በበላችሁ ጊዜ ስለሚል የአሁን ጊዜ ያመለክታል። ሞቱን ሲል ትላንትና ለኛ በቀራንዮ መስቀል የከፈለውን እስኪመጣ ድረስ ደግሞ ማለት ወደፊት ሶስቱንም ዘመን ከሞቱ ከመምጣቱ ድረስ ያለውን የጌታን መልካምነት በአምልኮ በፊቱ ሆነን እንድናከብረው፣ ሞቱን በመናገር እንድናከብረው።
ዳግም መምጣቱን
ለማን ነው የምንናገረው? መጀመሪያ እርስ በርሳችን በአምልኮ ጌታ ያደረገልን እናስባለን። ከዛ ደግሞ ለጠፋው ዓለም የጌታችን ኢየሱስ ክርስቶስ የከፈለውን ዋጋ በመናገር ከሱ ሞት ውጪ ለመዳን ሰዎች ሌላ መንገድን እንዳይጠቀሙ እንዳያዩ ቅዱስ የሆነውን ደህንነት የሆነውን የማይለወጠውን ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ እንደ አባቶቻችን እንደ ሐዋርያት እንድንሰብክ ሞቱ እናገራለን። ያ ነው ዓላማው፣ ህብረት እንድናደርግበት፣ እግዚአብሔር እንድናመሰግንበት፣ ሞቱ እንድናስብና እንድናገርበት ነው እንጂ ሌላ የዘላለም ሕይወት እንድናገኝበት የሚል ዓላማ የለውም። የዘላለም ሕይወት በእምነት በኩል ነው የሚገኘው።
ሱራፌል ኪሩቤል ጸወርተ መንበር ለመያዝ ያልቻሉት ፈርተውት በክብር፣ ለመያዝ ያልቻሉት ፈርተውት በክብር፣ እኛ ተመገብነው አገኘን ድነት፣ ለነፍስ ለስጋችን ሆነልን ሕይወት።
እሺ፣ እንግዲህ እዚህኛው ሀሳብ ላይ ደግሞ የበለጠ ነገር እየሆን ያጠነክረዋል። የስተቱን ሀሳብ ማለት ነው።
በትክክል።
ከህይወት ጋር ያገናኘዋል አይደል? አገኘን ደህንነት በማለት ይናገራል እና የዘላለም ሕይወት የሚገኝበት አግባብ አለው እንዴ የጌታ እራት?
በፍጹም የለም። ይሄንን ሀሳብ ብዙ ጊዜ በመዝሙራቸው ብቻ ሳይሆን በአስተምሯቸውም የሚጠቀሙት ዮሐንስ 6 ላይ ነው። ግን ዮሐንስ 6ን አጠቃላይ መልእክት ወይም አጠቃላይ መንፈስ ማግኘት ይገባል ብዬ አስባለሁ። እንደምታውቀው ዮሐንስ 6:1 ላይ በጥብርያዶስ ኢየሱስ በሁለት ዓሳና በአምስት የገብስ እንጀራ 5000 ሰው እንደመገበ፣ ከዛ 12 መሶብ እንደተነሳ ይህ ክፍል እስከ ቁጥር 15 ይሄዳል። ከቁጥር 15 በኋላ ደግሞ እሱን ወደ ቅፍርናሆም እየፈለጉት እንደመጡ፣ ከዛ ኢየሱስ እናንተ የፈለጋችሁ ምልክቶችን ስላያችሁ ሳይሆን በልታችሁ ስለጠገባችሁ ነው ብሎ እውነቱን እንደነገራቸው፣ ነገር ግን ለሚጠፋ መብል አትስሩ፣ አብ ለሚሰጣችሁ እንጀራ ለእውነተኛ እንጀራ ለሱ ስሩ፣ እሱን እግዚአብሔር አብ አትሞታል ይላቸዋል። እሺ፣ ከዛ ለሚጠፋ መብል አትስሩ ይላቸዋል። ከዛ በኋላ ዋናው ነጥብ የሚጀምረው እዚህ ጋር ነው። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ለእርሱ ስሩ፣ እሱን እግዚአብሔር አብ አትሞታልና ብሎ ሲናገር ጥያቄ ይጠይቁታል። የእግዚአብሔርን ስራ እንድንሰራ ምን እናድርግ ሲሉት እሱ የእግዚአብሔር ስራ እግዚአብሔር በላከው እንድታምኑ ነው። በቃ የመጽሐፉ ወይም የዚህ መልእክት ጭብጥ ይሄ ነው። እርሱ በላከው ምን እንድትሉ እንድታምኑ ነው።
ማመን ነው፣
ስለዚህ እነሱ በኢየሱስ ከማመን ይልቅ ሌላ ምልክትን ሲፈልጉ እናያለን። ሙሴ በምድረ በዳ አይደለ አባቶቻችን መና በሉ፣ ሙሴ ሰጣቸው ይሉታል። እሱ ደግሞ ይመልስላቸዋል። በምድረ በዳ መና እንድትበሉ የሰጣችሁ ሙሴ አይደለም፣ ማን ነው? አባቴ ነው ካለ በኋላ እግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነው አላቸው። ስለዚህ ጌታዬ ይህንን እንጀራ ስጠን። አሁን እሱ ስለ እምነት ነው እየነገራቸው ያለው፣ እነሱ ደግሞ እየጠየቁት ያለው ስለሚበላ እንጀራ አሁን እንደሚባለው።
አሁን እንዳሉት ማለት ነው። አሁንም እንደሚባለው።
ስለዚህ ያው ያልከው የተለመደው አይነት የስህተት መንፈስ ወይም የተለመደው አይነት የስህተት አተረጓጎም ነው በዚህም ክፍል ላይ የምናየው። ይሁን እንጂ ኢየሱስ በቀጣዮቹ ቁጥሮች ላይ ሊል የፈለገውን ነገር በትክክል እያገኘን እንሄዳለን። ቁጥር 35 ላይ የሕይወት እንጀራ እኔ ነኝ ካለ በኋላ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ አይራብም። ስለዚህ መብላትና መጠጣት ማለት ወደ ኢየሱስ መምጣትና በኢየሱስ ማመን ሆኖ እንደቀረበ እናያለን። ቁጥር 40 ላይ ዝቅ ብሎ ከሶስት ቁጥሮች በኋላ ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ ይሄ አባቴ ፈቃድ ነው ይላል። ዝቅ ብለን ቁጥር 47ም ላይ ስንመለከት እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ጥያቄ የሚያስነሳባቸውን ነገሮች እያብራራላቸው ኢየሱስ ይሄዳል። ግን ነገሩን እያጠነከረው እኔ የምሰጣችሁ ስጋዬን ነው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት አይኖረውም የሚለውን የኢየሱስን አስተምሮ እናገኛለን። ከዚህ የተነሳ ደቀ መዛሙርቱ ይሄ እንዴት ሰው ሊሰማው የሚችለው ንግግር የሚያስጨንቅ ንግግር ነው ብለው ወደ ኋላ እንዳፈገፈጉ መጽሐፍ ቅዱስ ይነግረናል። ግን ኢየሱስ መጨረሻ ላይ ያጸናው እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው፣ ስጋ ምንም አይጠቅምም በማለት እንደተናገረ ሲናገረው የነበረው ነገር በሙሉ በቁሙ የሚተረጎም ሳይሆን መንፈሳዊ ትርጓሜ ሊሰጠው የሚገባው መሆኑን በግልጽ ተናግሯል። እንዲህ አይነት ልምምዶች መጽሐፍ ቅዱስ ውስጥ በተለይ ዮሐንስ ወንጌል ውስጥ አዲስ አይደሉም። ስለ ሰውነቱ ቤተ መቅደስ ባለ ጊዜ ስለሚታየው ስለ ሰለሞን ቤተ መቅደስ እንዳሰቡ ይናገራል። ከሳምራዊ ሴት ጋር በነበረው ውይይትም ስለ የት ውሃ ምንጭ ሲነግራት ከዚህ ውሃ ስጠኝ ብላ ኢየሱስ የሚሰጣትን ውሃ ከያዕቆብ ጉድጓድ ጋር እያነጻጸረች አንተ መቅጃ የለም ትለው እንደነበረ ሁላችንም ትዝ ይለናል። ነገር ግን ኢየሱስ ሲናገር የነበረው ከዛ ያለፈ ጥልቀት ያለው መንፈሳዊ እውነታን እንደሆነ እናያለን። በተመሳሳይ መልኩ እዚህም ክፍል ላይ የምናገኘው በኢየሱስ ስለማመን እንጂ በሚታይ መንገድ ስለሚበላ ስጋና ስለሚበላ ደም እንዳልሆነ አጠቃላይ የመጽሐፉን ጭብጥ በመረዳት ወደ ትክክለኛው ነገር መምጣት እንችላለን ማለት ነው። ስለዚህ interpretation የመጽሐፍ ስነ ፍቺ ሙሉ ምዕራፉን በማንበብ መረዳት ነው እንጂ የሚያስፈልገው የሆነ ቁንጽል ነገር ወስዶ ትክክለኛ ያልሆነ ትርጉም መስጠት በመጽሐፍ ቅዱስን አፈታትም ወደ ተሳሳተ ጎዳና ይመራል።
እንግዲህ ስለ ቁርባን የነበረው ዝማሬ ከመጽሐፍ ቅዱስ አንጻር በዚህ አይነት መንገድ ለማየት ሞክረናል። እንግዲህ የቁርባን የሚባለው ሀሳብ ሰፊ ነው። ወደፊት ደግሞ እንመለስበታለን ዝርዝር ሀሳቦች ላይ የበለጠ። ለዛሬው ግን በዚህ ላይ እናበቃለን። ዮሐንስ ወንጌል ምዕራፍ 6 አሁን ቃልዬ እንዳነበብላችሁ እኔም ለማስታወስ ያክል አንዱን ቁጥር ላንብብላችሁ። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ስለዚህ የዮሐንስ ወንጌል ምዕራፍ 6 ዋና ሀሳቡ እምነት ነው። እርሱም በማመን የሚገኘውን የዘላለም ሕይወት ነው እንጂ የሚናገረው ሰዎች ባዘጋጁት መብልና መጠጥ የዘላለም ሕይወት አይገኝም። የዘላለም ሕይወት በዲያቆኑ እጅ አይገኝም። የዘላለም ሕይወት በካህኑ አንድ ጉርሻም አይገኝም። የዘላለም ሕይወት የሚገኘው ልጁን ኢየሱስ ክርስቶስን በማመን ብቻ ነው። የዛሬው መርሃ ግብራችንን በዚህ ላይ እንፈጽማለን። ሳምንት ደግሞ በሌላ ርዕሰ ጉዳይ ላይ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።